ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። በ100 የአፍሪካ ተጽዕኖ ፈጣሪ ሴቶች ስም ዝርዝር ውስጥ አራት ኢትዮጵያውያን ተካተቱ። በየዓመቱ ስኬታማና ውጤታማ የሆኑ 100 የአፍሪካ ሴቶችን ስም ዝርዝር የሚያወጣው አቫንስ ሚዲያ እንዳስታወቀው የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴን በስኬታማና ተጽዕኖ ፈጣሪ 100 አፍሪካውያን ሴቶች መዝገብ ውስጥ አካቷቸዋል። በተጨማሪም የሴቶች ሕጻናትና ወጣቶች ሚኒስትር ፌሰል አብዱላሂ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የሶል ሬብልስ ዋና ስራ አስፈጻሚ ቤተልሔም ጥላሁን ተመርጧል። የአመራርና አፈጻጸም ክህሎት፣ በግል ያስመዘገቡት ስኬት፣ እውቀትን ለሌሎች በማጋራት እንዲሁም ምቹ ያልሆኑ አሰራሮችን የመቀየር አቅም የሚል መስፈርቶች የመምረጫ ነጥቦች ናቸው ተብሏል። ሀገር አቀፍ የ5 ቀናት የጾምና ምህላ አዋጅ ታወጀ። የኢትዮጵያ ሃይማኖት ተቋማት ጉባኤ ዛሬ በሰጠው መግለጫ ሀገር አቀፍ የጾምና የጸሎት ምህላ አዋጅ መታወጅን ገልጿል። አዋጁ ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ለ5 ቀናት እንደሚቆይ ተገልጿል። በተጠቀሱት ቀናት ውስጥ መገናኛ ብዙሃን በተቻለ መጠን ሙዚቃዎችን እንዳያስተላልፉ ጠይቀዋል። የጾምና ምህላ አዋጁ የታወጀው ሀገሪቱ ካለችበት ጦርነት ፈጣሪ ወደ ሰላም እንዲመልስ በማሰብ መሆኑን በመግለጫው ላይ ተገልጿል። የኢትዮጵያ ሃይማኖት ተቋማት ጉባኤ ኢትዮጵያ አሁን ወዳለችበት ጦርነት እንዳትገባ ምዕመናንን ስለ ሰላም ከማስተማር ባለፈ ፖለቲከኞች ሕዝቡን ወደ ጦርነት እንዳያስገቡ ሲሸመግል መቆየቱንም አስታውቋል። በጦርነት ውስጥ ያላችሁ ሁሉም ንጹሐንን የማምለኪያ ስፍራዎችን በጦርነቱ እንዳይጎዱ አድርጉም ብለዋል በመግለጫው። ያለንበት ጦርነት ወደ አዲሱ 2014 ዓ.ም እንዳይተላለፍ ሁላችንም የሚጠበቅብንን እናድርግ ሲሉም ጥሪ አቅርበዋል። የአሜሪካ ዓለም አቀፍ የልማት ድርጅት ኃላፊ ሳማንታ ፓወር እና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ የመጀመሪያ ውይይታቸውን አደረጉ። ሳማንታ ፓወር በማህበራዊ ትስስር ገጻቸው እንዳስታወቁት ኢትዮጵያ ውስጥ እየተባባሰ በመጣው ጦርነት ምክንያት ከፍተኛ ችግር ውስጥ ላሉት አስቸኳይ የሰብአዊ እርዳታ ተደራሽነት ዙሪያ ስምምነት ላይ መድረሳቸውን አስታውቋል። ሳማንታ ፓወር በዚሁ መልእክታቸው ላይ ከቀድሞ የናይጄሪያ ፕሬዝዳንት ጋር መገናኘታቸው በጣም ጥሩ ነው ብለዋል። የአፍሪካ ቀንድ ከፍተኛ ተወካይ ሆነው የተሾሙት ኦባሳንጆ በቀጠናው የሚገኙ ዋነኛ ተዋናዮችና የሚመለከታቸውን አካላት በማነጋገር ዘላቂ ሰላምና መረጋጋት ለመፍጠር እንደሚሰሩ ተጠቁሟል። የቀድሞ የናይጄሪያ ፕሬዝዳንት ከፍተኛ የሆነ የፖለቲካዊ ልምድና በፓን አፍሪካኒዝም ላይ የተመሰረተ አስተሳሰብ እንዳላቸው የተገለጸ ሲሆን በቀጠናው ስላለው ሁኔታ ያላቸው ከፍተኛ እውቀት ደግሞ ወሳኝ ነው ተብሏል። ከፍተኛ ተወካዩ በሚቀጥሉ ሳምንታት ውስጥ ወደ አካባቢው እንደሚመጡ ይጠበቃል። በትግራይ ኃይሎችና በፌዴራል መንግስት መካከል የተነሳው ጦርነት 10ኛ ወሩን ያስቆጠረ ሲሆን ወደ አጎራባቾቹ አፋርና አማራ ክልሎች ተዛምቶ ከግማሽ ሚሊዮን በላይ ሰዎችን አፈናቅለዋል። በአፋር ክልል ካለው ጦርነት ጋር ተያይዞ የተፈናቀሉ ሰዎች ቁጥር ከ112,000 በላይ መድረሱን የዓለም ምግብ ፕሮግራም በኢትዮጵያ አስታውቋል። በትግራይ ወደ 900 ሺህ የሚጠጉ ሰዎች በረሃብ አፋፍ ላይ የሚገኙ ሲሆን ሌሎች 5 ሚሊዮን የሚሆኑ የክልሉ ነዋሪዎች ደግሞ አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው የአሜሪካ ተራድኦ ድርጅት ገልጿል። የኢትዮጵያ መንግስትና ህወሓት ከጥቅምት 24 ቀን 2013 ዓ.ም ጀምሮ ባደረጉት ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቅ ተዋጊዎች ተገድሏል። መንግስት ከሀገር ውስጥና ከውጭ የተበደረው ውዝፍ የዕዳ መጠን 2.4 ትሪሊዮን ብር ደረሰ። የሀገሪቱ አጠቃላይ የሀገር ውስጥና የውጭ ውዝፍ ዕዳ እንደ አውሮፓውያን አቆጣጠር እስከ ጁን 30 ቀን 2021 ድረስ 2.4 ትሪሊዮን ብር ሆኖ መመዝገቡን ይፋ ያደረገው የገንዘብ ሚኒስቴር ነው። ብሔራዊ ባንክ ላለፈው አንድ ዓመት ባደረገው የብር ምንዛሪ ተመን ለውጥ ምክንያት የብር የመግዛት አቅም በከፍተኛ ደረጃ በመውረዱ አጠቃላይ የሀገሪቱ ውዝፍ ዕዳ በ221.5 ቢሊዮን ብር እንዲያሻቅብ ምክንያት እንደሆነም ሰነዱ ያመለክታል። አጠቃላይ የሀገሪቱ የዕዳ መጠን በውጭ ምንዛሬ ሲሰላም 55.6 ቢሊዮን ዶላር እንደደረሰም ሰነዱ ያመለክታል።
ከአጠቃላይ ውዝፍ ዕዳ ውስጥ የሀገር ውስጥ አጠቃላይ ውዝፍ ዕዳ መጠን 1.14 ትሪሊዮን ብር ሲሆን የሀገር ውስጥ የዕዳ መጠን ባለፈው ዓመት 918.9 ቢሊዮን ብር ነበር። በተመሳሳይ ከውጭ የተበደረው አጠቃላይ ውዝፍ ዕዳ መጠን ወደ 1.29 ትሪሊዮን ብር ያሻቀበ ሲሆን ባለፈው ዓመት መጨረሻ ላይ ተመዝግቦ የነበረው የውጭ ዕዳ መጠን 1.01 ትሪሊዮን ብር እንደነበር ሰነዱ ያመለክታል። የተከዜ ድልድይ ዳግም መጠገኑ ተነገረ። ከ2 ወራት በፊት መፍረሱ ተነግሮ የነበረው የተከዜ ድልድይ ዳግም መጠገኑን ህወሓት በማህበራዊ ትስስር ገጹ ገልጿል። በትግራይ ክልል የሚገኘውና ጎንደርን ከሽሬ የሚያገናኘው ግዙፉ የተከዜ ድልድይ ከ100 ሜትር በላይ ርዝማኔ እንዳለው ተገልጿል። አሁን እንደተጠገነ የተነገረለት ይህ ድልድይ በፈረሰበት ወቅት ማን አፈረሰው የሚለው አነጋግሮ ነበር። መንግስት ተከዜ ድልድይን ያፈረሰው ህወሓት ነው በሚል ሲወነጅል፣ ህወሓት በተመሳሳይ መንግስትና አብረው ተሰልፈዋል የሚላቸውን ኃይሎች ሲከስ ቆይቷል። ታሊባንና አሜሪካ ዳግም የዲፕሎማሲ ግንኙነት የማይጀምሩበት ምክንያት የለም ሲሉ አንድ የአሜሪካ ከፍተኛ ባለስልጣን ተናገሩ። ተጽዕኖ ፈጣሪ የሚባሉት የአሜሪካ የህግ አውጪው ግሪጎሪ ማይክስ ለታሊባን እውቅና መስጠት ይቻላል ብለዋል። የምክር ቤቱ የውጭ ጉዳይ ኮሚቴ ዲሞክራቲክ ሊቀመንበር ግሪጎሪ ሜይክስ ወደፊት በታሊባን የሚመራውን መንግስት እውቅና እንደማያገኝ መናገር ልክ አይደለም ብለዋል። ቡድኑ ሰብአዊ መብቶችን ለማክበር የገባውን ቃል ማክበር እንዳለበት አሳስበዋል። ሜይክስ ሲናገሩ አሜሪካ ከቪየትናም ከወጣች በኋላ ከቪየትናም መንግስት ጋር የነበረው ግንኙነት በአንድ ወቅት የማይቻል መስሎ ነበር። ነገር ግን ዋሽንግተን አሁን ከቪየትናም ጋር ሞቅ ያለ ግንኙነት አላት ብሏል። ሜክስ አክለውም ስለዚህ ከታሊባኖች ጋርም ይህ በጭራሽ አይሆንም አትሉም፣ ነገር ግን ታሊባኖች በእውነት የሰብአዊ መብት መርሆች እንደሚጠብቁ ለማሳየት ብዙ ማድረግ አለባቸው ማለታቸውን አልጀዚራ ዘግቧል። የኬንያው ምክትል ፕሬዚዳንት ጠባቂዎች ብዛት ጥያቄ አስነሳ። የኬንያው ምክትል ፕሬዚዳንት ዊሊያም ሩቶንና ያላቸውን ንብረት የሚጠብቁ የፖሊስ አባላት ብዛት 257 መሆኑ መነጋገሪያ ሆኗል። የአገር ውስጥ ሚኒስትሩ ለኬንያ ፓርላማ የደህንነት ኮሚቴ ቀርበው እንዳስረዱት እነዚህ ፖሊሶች የምክትል ፕሬዚዳንቱን ቤትና የተለያዩ ንብረቶችን የሚጠብቁ የጸጥታ አባላት ናቸው። ከእነዚህ ውስጥም 74 ፕሬዝዳንታዊ አጃቢዎች የዊሊያም ሩቶንና የቤተሰባቸውን ደህንነት የሚጠብቁ ሲሆን የተወሰኑ ደግሞ የምክትል ፕሬዝዳንቱን ሁለት ሄሊኮፕተሮች በሚቆሙበት አየር ማረፊያ ውስጥ የሚጠብቁ ናቸው። ሌሎቹ ደግሞ በተለያዩ ስፍራዎች ያሉ የምክትል ፕሬዝዳንቱን የግል ንብረቶች የሚጠብቁ መሆናቸው ተገልጿል። ይህ ይፋ የተደረገው በምክትል ፕሬዝዳንቱ የጥበቃ አባላት ላይ ለውጦች ከተደረጉ በኋላ ደጋፊዎቻቸው ከፕሬዝዳንት ኡሁሩ ኬንያታ ጋር በገቡበት ፖለቲካዊ ውዝግብ ምክንያት የተወሰደ እርምጃ ነው ሲሉ ተቃውሟቸውን ካሰሙ በኋላ ነው። የሀገር ውስጥ ሚኒስትሩ እንዳሉት ምክትል ፕሬዚዳንት ዊሊያም ሩቶ በሀገሪቱ ታሪክ ተመሳሳይ ስልጣን ላይ ከነበሩ ሰዎች በበለጠ ከፍተኛ ጥበቃ የሚደረግላቸው መሆናቸውንና የተደረገው ለውጥም የተለመደ አሰራር ነው ብሏል። በዓለማችን በአየር ንብረት ለውጥ ሳቢያ የሚከሰቱ አደጋዎች ባለፉት 50 ዓመታት በ5 እጥፍ ጨምረዋል ተባለ። በዓለም ላይ በአየር ንብረት ለውጥ ሳቢያ የሚከሰቱ እንደ ጎርፍና የሙቀት መጨመር ያሉ አደጋዎች ባለፉት 50 ዓመታት በ5 እጥፍ መጨመራቸውን የተባበሩት መንግስታት ድርጅት አስታውቋል። አደጋዎቹ ከ2 ሚሊዮን በላይ ለሚሆኑ ሰዎች ሞት ምክንያት መሆናቸውንና ከ3.64 ትሪሊዮን ዶላር በላይ ለኪሳራ መዳረጋቸውም ተጠቅሷል። የዓለም ሜትሮሎጂ ድርጅት ትላንት የለቀቀው የግምገማ ውጤት ያለፉት 50 ዓመታት በነበረው የተዛባ የአየር ሁኔታ ሳቢያ የከፋ የሞትና የኢኮኖሚ ኪሳራ መድረሱን ማሳያ ነበር ሲል ድርጅቱ አክሏል። ግምገማው እንደ አውሮፓውያን አቆጣጠር ከ1970 እስከ 2019 ድረስ የተከሰቱትን 11,000 አደጋዎች እየዳሰሰ ሲሆን 300,000 ሰዎች የሞቱበት የ1983ቱ የኢትዮጵያ ድርቅም ከፍተኛ ኪሳራ ካስከተሉት አደጋዎች መካከል ተጠቅሷል። እንደ ሪፖርቱ ገለጻ ከዚህ ቀደም የተሰሩ ስራዎች በአደጋዎቹ የሚሞቱ ሰዎችን ቁጥር መቀነስ ቢችሉም የኢኮኖሚ ኪሳራ ግን በጣም በፍጥነት እያሻቀበ መምጣቱን የዓለም ሜትሮሎጂ ድርጅት አስታውቋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።